ለዛ አብጽሐነ እስከ ዛቲ ሰዓት፣ ለዚች ዕለት፣ ለዚች ሰዓት፣ ለዚች ደቂቃ ላደረሰን ለአምላካችን ስሙ ለዘላለም የተመሰገነ ይሁን። ሁላችንም እጃችንን ከብብታችን ውስጥ አውጥተን በትምህርተ መስቀል ከኔ ጋራ አብረን እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን መምህር ኢሳይያስ የዚሁ ታላቅ ደብር የስብከተ ወንጌል ዋና ኃላፊ፣ በአገልግሎት የምትመስሉኝ መምህራነ ወንጌል አባቶችና ወንድሞቼ፣ እንዲሁም ዘማሪ ዲያቆን ብስራት፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ እስከ መቃብር ድረስ በወደደንና ባከበረን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። አምላካችን እግዚአብሔር በቸርነቱና በምሕረቱ ጠብቆ ይችን ሰዓት ባርኮና ቀድሶ ለእኛ ሰጥቶ በተቀደሰው አደባባዩ ላይ ተገኝተን ቃሉን እንድንሰማ እሱን እንድናመልክ ወዶና ፈቅዶ ላሰባሰበን ለጠራንና ላከበረን የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ለዘላለም ይክበር ይመስገን። ሁልጊዜም በሐዘናችን ጊዜ በደስታችንም ሐዘናችን ወደ ደስታ እንዲቀየር ሐዘናችንን አስወግዳ የምታጽናናን ደስታችንን ሙሉ የምታደርግልን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በአማላጅነቷ አትለየን። የቅዱሳን መላእክት ተራዳኢነት፣ የጻድቃን የሰማዕታት ምልጃና ጸሎት ከሁላችን ጋር ይሁን። እንደ እግዚአብሔር ፈቃድ በዚህች ባለችን ደቂቃ የምንነጋገርበት የትምህርታችን መነሻ የሚሆነን ፍሬ ያልተገኘባት በለስ። እንደ እግዚአብሔር ፈቃድ እግዚአብሔር መንፈስ ቅዱስ ልቦናችንን መርምሮ አእምሯችንን አስተካክሎ መልካምና ቅዱስ የሆነውን ቃሉን በልባችን ላይ ዘርቶ መልካም ፍሬ የሆነውን የእግዚአብሔርን ቃል ስንቅ አድርገን የመንግስቱ ወራሾች እንድንሆን አንደበታችሁን ከፍ አድርጋችሁ ከኔ ጋራ አብራችሁ ትላላችሁ። ፍሬ በሉ እስቲ። ያልተገኘባት ምን? ምን? በለስ። እግዚአብሔር ከሁላችን ጋር ይሁን። ይህ ቃል የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። ቃሉን የምናገኘው በማቴዎስ ወንጌል ምዕራፍ 21 ከቁጥር 18 ላይ ይሆናል። የትምህርታችን መሰረታዊ ዓላማ የሚሆነው የሃይማኖት ፍሬ አፍርተን የመንግስቱ ወራሾች እንድንሆን ማድረግ ነው።
ቃሉን የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ማን ተናገረው? ኢየሱስ ክርስቶስ ነው። ቃሉን የተናገረውም በምድር ላይ እየተመላለሰ ሰዎችን ለማዳን፣ ሰዎችን ለመፈወስ፣ ሰዎችን የዘላለም ሕይወት ለመስጠት በምድር ላይ ሲመላለስ በእስራኤል አገር በኢየሩሳሌም ከተማ በሚያስተምርበት ወቅት የተናገረው ቃል ነው። ይህንን ቃል የሰሙ ደግሞ በዋለበት የሚውሉት፣ ባደረበት የሚያድሩት፣ የእጁን ተአምራት የቃሉን ትምህርት የሚሰሙት በስሙ ያመኑትና ደቀ መዛሙርቱ ናቸው። አሁንም ሁላችንም በዚህ ቦታ ላይ የተሰበሰብነው የእሱን ድምፅ ለመስማት ነው። መስማት ብቻ አይደለም፣ ሰምተን በሕይወት ለመኖር ነው። ከጠፋንበት በቃሉ ተገኝተን በመንግስቱ ለመኖር ነው። ቃሉን ሰምተን ከጠፋንበት ወደ ጥል ግድግዳ የሄድንበትን መንገድ ሰብረን ወደ እርቅ መንገድ መተን ከእግዚአብሔር ጋር ኅብረት ፈጥረን የመንግስት ልጆች ለመሆን ነው። ወደዚህ ቦታ የመጣነው የዓለምን ሸክም አውርደን የዘላለም ሕይወት ለማግኘት ነው። ስለዚህ ይህንን ቃል የሰሙትም ደቀ መዛሙርቱ አደነቁ ይላል። ቃሉን አነብላችኋለሁ። እግዚአብሔር ከሁላችን ጋር ይሁን። አምላካችን እግዚአብሔር በማለዳም ወደ ከተማ ሲመለስ ተራበ ይላል። ወደ ምን ሲመለስ አልኳችሁ? ወደ ምን ሲመለስ? ወደ ከተማ ሲመለስ ተራበ። በመንገድ አጠገብ በለስን አይቶ ወደ እርሷ መጣ። ከቅጠልም ብቻ በቀር ምንም አላገኘባትም። ከእንግዲህ ወዲህ ለዘላለም ፍሬ አይገኝብሽ አላት ይላል። ለዘላለም ምን አይገኝብሽ? ምን አይገኝብሽ? ፍሬ አይገኝብሽ። አምላካችን እግዚአብሔር በመጀመሪያ ወደ ከተማ ሲመጣ ወይም ወደ ከተማ ሲገባ ተራበ ይላል። አምላክ ነው። አምላካችን እግዚአብሔር ሁሉን የፈጠረ፣ ዓለምን ከመኖር ካለመኖር ወደ መኖር ያመጣ፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው ያለው እግዚአብሔር፣ የተራቡትን የሚመግብ እግዚአብሔር እንዴት ይራባል? እናስተውል። ወንጌሉ ያልገባቸው፣ ከመምህራን እግር ስር ቁጭ ብለው ያልተማሩ፣ መጽሐፍ ቅዱስን ያላነበቡ ወይም አንብበው ያልተረዱ፣ ምስጢር ያላደላደሉ፣ ንባብን ያልዳሰሱ የሚራብ አምላክ አላቸው እንደ ይላሉ።
አሎ እንትን በሬዲዮ
ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የሚራብ አምላክ ነው እንደ ያላቸው ይላሉ። ነገር ግን አምላካችን እግዚአብሔር
አሳውቀኝ ነው። አሳውቀኝ ነው።
ከላይ ከዙፋኑ ወደ ምድር የመጣበትን ዓላማ ምንድነው ሲባል የነፍስ ረሃብ የነበረብንን ረሃባችንን አስወግዶ የነፍስ ምግብን ሊሰጠን ወደዚህ ወደኛ መጣ። ስለዚህ በመጀመሪያ እግዚአብሔር ተራበ ስንል እግዚአብሔር የአምላክነቱን ስራ በመለኮትነቱ እንዲሁም ደግሞ በሰውነቱ ሰው በመሆኑ ስጋ በመዋሃዱ የስጋ ባህሪው በማድረጉ ተራበ። አምላክ ነው።
ፍጹም አምላክ ፍጹም ሰው ነው። ሰው የሆነው ከእናታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ሰው ሆኗል። ከሦስቱ ቅዱስ አንዱ ቅዱስ የሆነው እግዚአብሔር ወልድ ማለት ነው። ስለዚህ በአምላክነቱ በእስራኤል መካከል እየተዘዋወረ በሚያስተምርበት ወቅት በማቴዎስ ወንጌል ምዕራፍ 14 ከቁጥር 13 ላይ ጀምረን ስናነበው ቃሉን እያስተማረ በነበረበት ጊዜው መሸ ይላል። ከመሸ በኋላ ደግሞ ወንጌል የተማረው ሕዝብ የሚሄድበት ሩቅ ነውና እንዲሁም በወንጌል መማር ዝለዋልና ወንጌልን ተምረው ዝም ብለው ከመሄድ አምላካችን እግዚአብሔር በአምላክነቱ ደቀ መዛሙርቱን በማዘዝ ያላቸውን ወደ እርሱ እንዲያቀርቡ በማድረግ 5 እንጀራና 2 ዓሣ በመባረክ የአምላክነቱን ስራ ሰርቷል። የምኑን ስራ አልኳችሁ? የምኑን ስራ? የአምላክነቱን ስራ፣ የመለኮትነቱን ስራ። በመለኮትነቱ መለኮት ከስጋ ጋር በመዋሃዱ የመለኮቱን ስራ ነው የምንመለከት። 5 እንጀራና 2 ዓሣ 5000 ሕዝብ ሴቶችና ሕፃናት ሳይቆጠሩ 5 እንጀራና 2 ዓሣ በማበርከት በተሰበሰቡት ሕዝብ መካከል ደቀ መዛሙርቱ እንዲያስተናግዱ አድርጎ ያንን ተመግበው በልተው ጠገቡ ይላል። በልተው ምን አሉ? በልተው ምን አሉ? አንደበታችሁ ይናገር በማርያም። በልተው ምን አሉ? በልተው ጠገቡ። ስንት ሺህ ሕዝብ አልኳችሁ? ስንት ሺህ ሕዝብ? 5000 ሕዝብ። ይሄንን ቃል ስንሰማ ተረት አይደለም፣ ልብ ወለድ አይደለም። ቅዱሳን አባቶቻችን ሐዋርያት እንደጻፉት በወንጌሉ ላይ ያገኘነው ሁልጊዜም ቤተ ክርስቲያን እንደምታስተምረን አባቶቻችንም እንዳስረዱን አሁንም ደግሞ ቃሉ ሕያው ነውና እኛንም ሕያው የሚያደርገን የእግዚአብሔር ቃል ነው። ስለዚህ 5000 ሕዝብ 5 እንጀራና 2 ዓሣ በልተው ጠገቡ ይላል። ይህም ብቻ አይደለም፣ ትራፊያቸውን ሲሰበስቡት 12 ሞሰብ ሰበሰቡ ይላል። ስንት ሞሰብ አልኳችሁ? 12 ሞሰብ። ይሄ የመለኮትነቱ ስራ ነው፣ የአምላክነቱ ስራ ነው። ስለዚህ አምላካችን እግዚአብሔር 5 እንጀራና 2 ዓሣ አበርክቶ 5000 ሕዝብ ያበላው፣ በልተውም ደግሞ የጠገቡት እንዲሁም በልተው ያተረፉት 12 ሞሰብ የተነሳው በአምላክነቱ ባርኮ የሰጣቸው አምላካችን እግዚአብሔር ተራበ ይላል። ምን አለ? ተራበ። እናስተውል። ሌሎች ቢጠይቋችሁ የሚራብ አምላክ አላችሁ እንዴ ሲሏችሁ የሚራብ አምላክ የለንም። ይህንን ደግሞ የምንለው ቤተ ክርስቲያን እንዳስተማረችን ተምረን ስንረዳ ነው። ስለዚህ አምላካችን ተራበ ይላል በመጽሐፍ ቅዱስ። የሚራብ አምላክ ታመልካላችሁ እንዴ ካሏቸው 5 እንጀራና 2 ዓሣ አበርክቶ ለ5000 ሕዝብ አብልቶ 12 ሞሰብ እንዲነሳ ያደረገ አምላክ ነው ያለን ይላል። ክብርና ምስጋና ለስም አጠራሩ ይሁን። ይሄ የአምላክነቱ ስራ ነው። ስለዚህ አምላክ በአምላክነቱ ይሄንን ስራ ሰራ። ነገር ግን ደግሞ ወደ ከተማ ሲገባ ተራበ ይላል። አምላካችን እግዚአብሔር በአምላክነቱ በባህር ላይ እንደ የብስ ተመላለሰ ይላል። በምን ላይ አልኳችሁ? በባህር ላይ እንደ የብስ ተመላለሰ። ይሄንን ብቻ አይደለም፣ ነፋሳትንና ማዕበሉን ጸጥ እንዲል በአምላክነቱ አዘዘ። በምኑ አዘዘ? በአምላክነቱ አዘዘ። ነፋሳት የታዘዙለት ማዕበሉ ጸጥ ያለለት በምንድን ነው ሲባል በመለኮትነቱ ነው። በምን? በመለኮትነቱ።
ለዚህ ነው እንግዲህ አምላካችን እግዚአብሔር ፍጹም ሰው ፍጹም አምላክ የሆነው በመለኮትነቱ ይሄንን አደረገ። እንዲሁም ደግሞ ደካማ ባህሪ የሆነውን የእኛን ሥጋ ስለተዋሃደ ተራበ ይለናል። የሥጋ ባህሪ ምንድን ነው? መራብ ስለሆነ ማለት ነው። ባህርን የገሰጸው በባህር ላይ በእግሩ የሄደው አምላካችን እግዚአብሔር ይሄንን አደረገ። በአምላክነቱ ዓይን የሌላቸውን ወገን የሌላቸውን በመንገድ ላይ የተቀመጡትን እንዲሁም በዮሐንስ ወንጌል ምዕራፍ 9 ላይ ስንመለከት ሲወለድ ጀምሮ ዓይን የሌለው ሰው የሌለው ወገን የሌለው እንዲሁም በእናትና በአባቱ ኃጢአት ነው እንደዚህ የሆነው እያሉ ሰዎች ጣታቸውን የቀሰሩበት፣ አንደበታቸውን አውጥተው የተሳለቁበት፣ በኃጢአት የተወለደ ነው ብለው እርስ በርሳቸው በኃጢአት መንገድ የመጣ ነው ብለው ከሰዎች ተገልሎ የተቀመጠው በመንገድ ላይ ሳንቲም የሚለምነው ዓይነ ስውር ሆኖ የተወለደው አምላካችን እግዚአብሔር የአምላክነቱ ሥራ ይገለጥበት ዘንድ በመንገድ ላይ አግኝቶ ምራቁን እንትፍ ብሎ ግንባሩን ቀብቶ ወደ ሰሎሞን ሂዶ እንዲጠመቅ ትእዛዝ ሰጥቶ በዛም ከተጠመቀ በኋላ እያየ የተመለሰው በዛም በክርስቶስ አምኖ በአምላክነቱ ጸንቶ የኖረው ሲወለድ ጀምሮ ዓይን ያልነበረው ይህ የእግዚአብሔር ሰው ሆኖ ለዘላለም የኖረው አምላክነቱን የመሰከረው ዓይን ያልነበረው ዓይኑ አይቶ ክርስቶስን እንዲመሰክር ያደረገው በመለኮትነቱ ነው። በምን አልኳችሁ? በመለኮትነቱ ነው። አምላካችን እግዚአብሔር ከሁላችን ጋር ይሁን። እንግዲህ ይሄ የመለኮትነቱ ስራ ሲሆን አምላካችን እግዚአብሔር ተራበ። የተራበው በመንገድ አጠገብ በለስን ተመለከተ፣ ወደ በለሷም ሄደ፣ ፍሬ አጣባት፣ ለዘላለም ፍሬ እንዳታፈራም ረገማት ይላል። አሁን ይቺ በለስ ማነች ነው? ይቺ በለስ ማነች? የመጀመሪያዋ ይችን በለስ ስናነሳ በኦሪት ዘፍጥረት ምዕራፍ 3 ላይ ይወስደናል። በለስ አምላካችን እግዚአብሔር እንደተናገረው ወይም በመጽሐፍ ቅዱስ ላይ እንዳገኘነው በምድር ላይ እግዚአብሔር የረገማቸው ፍጥረታት አሉ። ማን የረገማቸው? ማን የረገማቸው? እግዚአብሔር ከዚህ ይጠብቀን። እግዚአብሔር የረገማቸው በምድር ላይ የሚኖሩ አሉ። የመጀመሪያው የተረገመው ማን ነው ሲባል ለሰው ስህተት የሰይጣንን እንዲሁም መጓጓዣና ትራንስፖርት ሆኖ አንደበትም ሆኖ የሰው ልጅ እንዲሳሳት ያደረገው እባብ ነው። ማን ነው አልኳችሁ? እባብ። በመጀመሪያው አምላካችን እግዚአብሔር እባብ ተንኮለኛ ነበረ ይላል። በኦሪት ዘፍጥረት ምዕራፍ 3 ከቁጥር 14 ላይ ስንመለከት እግዚአብሔር አምላክ እባብን አለው ይላል፣ ይህን ስላደረክ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወትህ ለዘላለም ትበላለህ አለው ይላል። አሁን በመጀመሪያ የተረገመው እባብ ነው። እባብ እግዚአብሔር ለምን ረገመው? በምድር ላይ ከሚኖሩት እንስሳት ወይም አውሬ መካከል እሱ የተረገመው ለምንድን ነው ሲባል የሰይጣንን ዓላማ ስላስፈጸመ ነው። የማንን ዓላማ? የሰይጣንን ዓላማ ስላስፈጸመ።
በመጀመሪያ ይችን ዕፀ በለስን ስንመለከት የሰው ልጅ አምላካችን እግዚአብሔር ፍጥረታትን ሁሉ ከፈጠረ በኋላ በመጨረሻ የሰውን ልጅ ፈጠረ ይላል። ከፈጠረም በኋላ በሰላም ይኖር ዘንድ የሚኖርበትን ቦታ አደላድሎ ገነትን ሰጠው። በገነት ሲኖርም ሕግ ሰራለት። ይሄ ሕግ ደግሞ የሚበላውንና የማይበላውን ለይቶ አድርግና አታድርግ በማለት በመለየት እግዚአብሔር ለሰው ልጅ ትእዛዝን ሰጠ። ትእዛዝን ሲሰጥ ዕፀ በለስን የሰው ልጅ እንዳይበላ እግዚአብሔር ተናገረ። ሁሉንም ነገር ብላ፣ ከዚህ ዕፀ በለስ ግን ስትበላ ወይም ከነካህ ትሞታለህ። ምን ትላለህ? ምን ትላለህ? ዕፀ በለስን ከበላ ምን ትላለህ? ትሞታለህ። መሞት ብቻ አይደለም፣ ሞትን ለዓለም ሁሉ ታውጃለህ ብሎ እግዚአብሔር ለሰው ልጅ ተናገረ። ለአዳምና ለሔዋን ተናገረ እግዚአብሔር። እነርሱም ለ7 ዓመት ጥሩ ኑሮ ኑረዋል። እግዚአብሔርን እያመሰገኑ በገነት ያለውን የሚጣፍጠውን ፍሬ እየበሉ በፍቅር እየተነፋፈቁ እንዲሁም ደግሞ እንደ መላእክት እየዘመሩ እግዚአብሔርን ሲያመሰግኑ የኖሩ፣ በመጨረሻ ግን እባብ የሰይጣንን ስብከት ሰምቶ እንዲሁም ደግሞ በእባብ ላይ አድሮ ረቂቅ ሆኖ የሚታየው እባብ የማይታየው ደግሞ ሰይጣን፣ የሚታየው እባብ ነው፣ የማይታየው ደግሞ ሰይጣን ነው። ሰይጣን አይታይም፣ ሰይጣን አይዳሰስም። ለምን? ባያድለው ነው እንጂ እኔ አምላክ ነኝ ብሎ ራሱን ፈጣሪ ለማድረግ በመመኘት ክፉ ምኞት በአእምሮ ላይ አድሮ ነው እንጂ ከመላእክት አንዱ ነበረ። ምን ነበር አልኳችሁ? ከመላእክት አንዱ ነበረ። ማን? ሰይጣን ዲያብሎስ። ስለዚህ እኔ ፈጠርኳችሁ በማለት ፈጣሪ ለመሆን በመመኘቱ ወደ ጨለማ ወደ በርባሮስ ወርዷል። ስለዚህ ረቂቅ በመሆኑ በሰው ላይና በተለያዩ ሁኔታዎች ላይ እያደረ ስራውን ያስፈጽማል። የሰው ልጅ ከገነት ያስወጣው በምንድን ነው ሲባል በመጀመሪያ አምላክ ትሆናላችሁ በማለት ነው። አምላክ ትሆናላችሁ፣ ዓይናችሁ ይገለጥላችኋል በማለት፣ ከዛ በመቀጠል ደግሞ እግዚአብሔርን የከለከለውን ዕፀ በለስን ብትበሉ ለዘላለም ትኖራላችሁ፣ ለዘላለም የማያኖረውን ትኖራላችሁ፣ ብርሃን የማይሆነውን ብርሃን ይሆናችኋል። የጸጋ ልብሳቸውን ለማስገፈፍ ከእግዚአብሔር ጋር ለማጣላት ይህንን ፍሬ ብሉ አለ። ስለዚህ ያን ፍሬ ያማረ ሆኖ ተመለከቱት። ሔዋንም አመጣችና ለአዳም ሰጠችው። ሁለቱም ተሳሳቱ፣ በሉ ይላል። ይሄንን በማድረጉ በመጀመሪያ የተረገመው ማን ነው ሲባል እባብ ነው። ማን ነው አልኳችሁ? እባብ ተረገመ በኦሪት ዘፍጥረት ምዕራፍ 3 ከቁጥር 14 ላይ። ስለዚህ የእባብ በመጀመሪያ ተንኮለኛ እንደሆነ እግዚአብሔር ተናገረ። ተንኮሉን ደግሞ ሰይጣን አደረበትና የሰይጣንን ስራ ሰራ። በዛም ምክንያት ዕፀ በለስን በላ። አሁን ዕፀ በለስ የምላችሁ በመጀመሪያ የሰው ልጅ በገነት እንዲኖር ተፈቅዶለት ከገነት ያስወጣን ማን ነው ሲባል አሁን የጠራሁት ምግብ ነው። በዛ መካከል ሰው ነበረ። ቦታው ግን መላእክት የእግዚአብሔር ምስጋና የሚያቀርቡበት ቦታ ነው። የሰላም ቦታ ነው። አሁን ቦታው ሰላም እንዳይኖረው ያደረገው ማን ነው ሲባል የሰው ልጅ ነው። ማን ነው አልኳችሁ? የሰው ልጅ።
ለምን? የእግዚአብሔርን ሕግና ትእዛዝ በማፍረሱ፣ አትብላ የተባለውን በመብላቱ። ከዛ በፊት ፍቅር ነበሩ አዳምና ሔዋን። ዕፀ በለስን ከበሉ በኋላ ተጣሉ ይላል። ከኔ ጋር አብረሽ አትኖሪም አላት። እግዚአብሔር ደግሞ መልአኩን ልኮ እንዲህ አለው፣ እርሷን ብታባር ሕይወት አይኖርህም፣ ከእርሷ ጋር ብትኖር ሕይወት ይኖርሃልና መልስ አለው። አያችሁ፣ በመጀመሪያ ሰላም የነበረው ቦታ ሰይጣን ወደ እነሱ ገብቶ የማይበላውን ስለበላ የማይሰማውን ምክር ስለሰማ ገነት ሰላም አጣች። ገሊላን ስንመለከት ሰላም አልነበራትም። የገሊላ ከተማን ስንመለከት የተናቀች ከተማ ነች። በዛ መካከል ግን የተጠላችው ከተማ የተናቀችው ከተማ እንድትከበር ያደረገቻት ማን ነው ሲባል ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስለተገኘችባት ነው። ክብር ሁሉ ለእሱ ይሁን። አያችሁ፣ የተናቀው ከተማ የተከበረው በድንግል ማርያም ነው። የተጠላው ከተማ የተወደደው በእናታችን በድንግል ማርያም ነው። ማንን ስላስገኘች? ፍሬ ሕይወት ዕፀ ሕይወት ኢየሱስ ክርስቶስን ከማኅፀኗ ጋግራ እንኩ ብሉ በሕይወት ትኖራላችሁ ስላለች፣ በማኅፀኗ ቀርታ እንኩ ጠጡ ብላ የሕይወት ውሃ በማኅፀኗ ቀርታ ስለሰጠችን ያቺ የተጠላችው ከተማ እንድትወደድ ሆነች። ያቺ የተናቀችው ከተማ እንድትከበር ሆነች። በማን? በድንግል ማርያም። ገነት ምን ሆነች? ገነት ደግሞ የሰው ልጅ ወጣባት፣ በመላእክት በእሳት ሰይፍ እንድትጠበቅ ሆነች። ምን ስለሆነ? የሰው ልጅ ሕጉን ስላፈረሰ፣ የማይበላውን ዕፀ በለስን ስለበላ፣ በዛ ምክንያት የመጀመሪያው ተረጋሚ ሰውን ስላሳሳተ ሰይጣን ሆነ። የሁለተኛው ደግሞ የተረገመው ማን ነው ሲባል የታዘዘውን ያላከበረ ሰው ነው። ማን ነው አልኳችሁ? ሰው። እግዚአብሔር ከዚህ ይጠብቀን። የሰይጣንን ምክር ሰምቶ የሰይጣንን ስብከት ተሰብኮ የበላውን ዕፀ በለስን እንዲሁም ደግሞ ምድርን ሁሉ እንዲረገም ያደረገው የሰው ልጅ ነው። ስለዚህ ሁለተኛ እንዲረገም የተደረገው አምላካችን እግዚአብሔር በተናገረው ቃል መሰረት የሰው ልጅ ሆነ። የሰው ልጅ ሲረገም ደግሞ ከተቀመጠበት ከገነት እንዲወጣ አደረገው። ይኸውም ከዚሁ ቀጥለን የምናገኘው በኦሪት ዘልደት ምዕራፍ 3 ከቁጥር 16 ጀምረን ስናነበው እናገኘዋለን። የሴትን ልጅ ሁኔታና እንዲሁም ደግሞ ስለ አዳም የተናገረውን ማለት ነው። በአጠቃላይ በመሬት ላይ በመሬት እንዲኖር በላቡ ጥሮ ግሮ እንዲበላ እግዚአብሔር ትእዛዝን ሰጠ። የማይበላውን ስለበላ ማለት ነው። የማይደረገውን ስላደረገ እነዚህ ነገሮች ሁሉ ተከናወኑ። ለምን? ዕፀ በለስ ለሰው ልጅ ሕይወትን የሚያሳጣ ከኛ ከእግዚአብሔር ጋር የማያገናኘን ስለሆነ ይህንን አደረገ እግዚአብሔር። ከዛም በኋላ የሰው ልጅ ምን ሆነ? ወደ መሬት መጣ፣ ወደ ዓለም ላይ ተሰራጨ። አምላካችን እግዚአብሔር የሰው ልጅ ከገነት ከወጣ በኋላ ይሄንን ዕፀ በለስን በልቶ ዝም አላለውም። አዳም አለቀሰ። በሰራው ኃጢአት ባደረገው ድርጊት ተጸጽቶ እግዚአብሔርን ለመነ። እግዚአብሔርም ደግሞ አዳምን ሰማው። የእኛንም ጸሎታችንን እግዚአብሔር ይስማ። ማን ይስማ? እግዚአብሔር ይስማ። እግዚአብሔር ካልሰማን እኮ አንለወጥም። እግዚአብሔር ካልሰማን ብንጮህም የሚሰማን የለም። እግዚአብሔር ካልሰጠን ብንፈልግም አናገኝም። እግዚአብሔር ካልከፈተልን ብናንኳኳም አይከፈትልንም። ዛሬ ጩኸታችን እንዲመለስ፣ ሐዘናችን ወደ ደስታ እንዲቀየር፣ ጸሎታችን ሰማይ ተከፍቶ የሰማዩን ዙፋን የእግዚአብሔርን ዙፋን በዓይናችን እንድንመለከት የሁላችንም ጸሎት ያስፈልጋል። አዳም አለቀሰ፣ ተጸጸተ።
ስለዚህ እግዚአብሔር ቃል ገባለት። ምን ብሎ? ከልጅ ልጅ ተወልጄ አድንሃለሁ አለው። ከምን ተወልጄ? ከምን ተወልጄ? ከልጅ ልጅ ተወልጄ አድንሃለሁ አለው። ይሄ ቃል ገባለት። ይህንን ቃል ሰምቶ ለ5500 ዘመን አዳም በስቃይ ላይ ኖረ። የሰው ልጅ በስቃይ ኖረ። ከማይጣላው ከእግዚአብሔር ጋር ተጣልቶ ከእግዚአብሔር ተለይቶ በጨለማ ውስጥ እየተመላለሰ የሰው ልጅ ኖረ። ጊዜው ሲደርስ ሐዋርያው ቅዱስ ጳውሎስ እንደተናገረው ለገላትያ ክርስቲያኖች እንዳስተማረው ገላትያ 4 ላይ ጊዜው ሲደርስ ከሴት ተወለደ ብሎ አንድያ ልጁን እግዚአብሔር አብ ወደ ምድር ልኮ ከእናታችን ከድንግል ማርያም ተወለደ። የአዳምን ጸሎት ሰምቶ አሁን ነቢያት እንደተናገሩት ትንቢት የተናገሩለት የነቢያቱን ጩኸት ሰምቶ በገባው ቃል ኪዳን መሰረት ወደዚህ ዓለም መጣ። አምላካችን እግዚአብሔር አሁንም በመካከላችን ይምጣ። አዎ እግዚአብሔር ሲመጣ እንፈወሳለን። እግዚአብሔር በመካከላችን ሲገኝ ጩኸታችን፣ ሐዘናችን ሁሉ ይስተካከላል። በአንድ ላይ ሆነን እግዚአብሔርን እንድናመልክ ያደርገናል። እግዚአብሔር በመካከላችን ሲገኝ ማለት ነው። እግዚአብሔር በመካከላችን እንዲገኝ ደግሞ የኛ ፈቃድ የኛ ፍላጎት ያስፈልጋል። ከዛ ውጪ መተላለፍ ነው የሚሆንብን፣ ሐዘን ነው የሚሆንብን፣ ጩኸት ነው የሚሆንብን። ስለዚህ እግዚአብሔር በተናገረው ቃል መሰረት መጣና በምድር ላይ ሲመላለስ ትንቢት የተነገረላቸው ሱባኤ የተቆጠረላቸው ኢየሱስ ክርስቶስ ሲመጣ አናቅህም አሉት። ምን አሉት? አናቅህም አሉት። እነዚህ ዕፀ በለስ የተባሉት ወይም ፍሬ ያልተገኘባት በለስ የተባሉት እስራኤል ዘሥጋ ናቸው። እነማን ናቸው? እስራኤል ዘሥጋ፣ ፍሬ ያልተገኘባት በለስ እስራኤል ዘሥጋ። ለምንድን ነው እንዲህ የተባሉት ከተባለ ትንቢት ተነግሮላቸዋል፣ ሱባኤ ተቆጥሮላቸዋል። እነሆ ከሰማየ ሰማያት ይወርዳል፣ ከድንግል ማርያም ይወለዳል፣ እነሆ ይሰቀላል፣ ይሞታል፣ በሦስተኛው ቀን ይነሳል፣ በ40ኛው ቀንም ያርጋል። ነቢያት እንደተናገሩት ይሄ ተነግሯል። ይሄንን ብቻ አይደለም፣ ይሄንን ቃል የሰሙ በምኩራቡ የሚኖሩ ፈሪሳውያን የሙሴን መጽሐፍ የያዙት እንዲሁም ለሌላው የሚያስተምሩት በምኩራቡ የሚመላለሱት ስለ እግዚአብሔር ትንቢት ይናገሩ ነበረ። እግዚአብሔር ሲመጣ ግን አናቅም አሉ። ስለዚህ ከከተማ ወደ ከተማ ሲገባ ተራበ የተባለው እግዚአብሔር የተራበው እኛ የምንበላውን የጤፍ እንጀራና እንዲሁም ደግሞ የስንዴ ዳቦ ሳይሆን እግዚአብሔር በመጀመሪያ የተራበው ፍቅር ነው። ምንድነው አልኳችሁ? ፍቅር ነው የተራበው። ሰውን ነው የተራበው። እግዚአብሔር ሰው አጣ። አስተማረ፣ ተመላለሰ፣ ነገር ግን ሰው አላገኘም። ፍቅር አጣ። በለስ የተባለችው እስራኤል ናቸው። የእግዚአብሔር ሰዎች ናቸው። ትንቢት የተነገረላቸው፣ ትንቢቱን ያነበቡት፣ የተረዱት፣ አውቀዋል የተባሉት። የእውቀት ችግር ግን የለባቸውም። የምን ችግር አልኳችሁ? የእውቀት ችግር የለባቸውም። ይገርማቸዋል። እውቀት አላቸው። እውቀታቸው ግን ምድራዊ ነው እንጂ ሰማያዊ አይደለም። ሰማያዊ ቢሆን ኑሮ እግዚአብሔር ሲመጣ ለምጻምን ሲያነጻ፣ ድውያንን ሲፈውስ፣ ሙትን ሲያስነሳ፣ ዓይነ ስውራንን ሲያበራ፣ እንጀራን አበርክቶ ሲያበላ፣ ይሄንን ሁሉ አይተው እግዚአብሔርን ያምኑ ነበረ፣ እግዚአብሔርን ያመልኩ ነበረ። እነሱ ግን አናቅህም አሉት። ለሌሎቹ የተናገሩት እነሱ ግን መልሰው ክርስቶስን አናቅም አሉ። ሃይማኖት አጣባቸው፣ ፍቅር አጣባቸው፣ በጎነት አጣባቸው። በለስ የተባለችው እስራኤል ናቸው። ዛሬ እኔና እናንተ ነን። ፍሬ የሌላት በለስ በለስ ቁመቱ አጭር የሆነ ዛፍ ነው። ነጭ ደም ያለው ሲመቱት ሲቆርጡት የሚወጣው ነው። ፍሬው ይጣፍጣል፣ ቆይቶ ይመረግጋል። ፍሬ አጣባቸው የተባለው ዛሬም እኛ በለስ ብቻ ሆነናል። ምእመናን በለስ ብቻ ቅጠል ብቻ ሆነናል። ለምንድን ነው እንደዚህ ሆኑ? ተራበ፣ ወደ ሰው ልጅ መጣ፣ ፍቅር አጣ፣ በጎነት አጣ፣ ሃይማኖትን አጣ። ስለዚህ እግዚአብሔር ተራበ፣ ለዘላለም ፍሬ አይኖርብሽም አላት አለ። እግዚአብሔር ከዚህ ይጠብቀን። አምላካችን እግዚአብሔር ፍሬ ያጣብን ለምንድን ነው ሲባል እርስ በርሳችን ስላልተዋደድን ነው። እርስ በርሳችን ስላልተከባበርን ነው። ዛሬ እየሆነብን ያለው ምንድን ነው ሲባል ቅጠል ብቻ ስለሆን ነው። ምን ብቻ ስለሆን? ቅጠል ብቻ ስለሆን። ስለዚህ እስራኤል በለስ ብቻ የሆኑት ለምንድን ነው ሲባል እግዚአብሔርን በዓይናቸው አይተዋል። ሲመጣ ግን በኢየሩሳሌም ከተማ ሲመላለስ ግን በጎነት አጣባቸው፣ ፍቅር አጣባቸው፣ እምነታቸው የላላ ሆነ። በአንደበታቸው ይናገራሉ፣ በልባቸው ግን የለም። ለጆሮ ይናገራሉ፣ ነገር ግን በተግባር አያደርጉትም። በዚህ ምክንያት እግዚአብሔር ተራበ የተባለው የሰው ልጅ ፍቅር ስላጣበት ነው። አሁን ወደዚህ ዓለም የመጣበት ዓላማ የሰው ልጅ ፍለጋ ነው። እኛን ፈልጎ ነው የመጣው። እኛን ለማዳን ነው የመጣው። እኛ ከእግዚአብሔር ጋር ተጣልተን ነበር። ራሱ መጥቶ ይቅር ሊለን ሊምረን ሊያስተካክለን ወደዚህ መጣ። ነገር ግን ያቺ በለሷ ፍሬ አልተገኘባትም። ዛሬም እኛ ፍሬ አልተገኘብንምና ፍሬ እንድናፈራ ነው። ምን እንድንል ነው? ፍሬ እንድናፈራ። የምን ፍሬ? የሃይማኖት ፍሬ እንድናፈራ። የሃይማኖት ፍሬ ስናፈራ ለምንጠይቀው ጥያቄ እግዚአብሔር መልስ ይሰጠናል። በሃይማኖት ስንኖር፣ የሃይማኖት ፍሬ ስናፈራ፣ የፍቅር ፍሬ ስናፈራ በዓይናችን የምናየው በጆሮአችን የምንሰማው ይወገዳል። ለምን? ከእግዚአብሔር ጋር አብረን ስለኖርን ማለት ነው። ያልተግባባነው እኮ ለዚህ ነው። ዛሬ የሃይማኖት ፍሬ ስላጣን ብቻ ነው። የሃይማኖት ፍሬ፣ የፍቅር ፍሬ፣ ከምንም በላይ ደግሞ ፍቅር ስለሚበልጥ ዛሬ በአንደበቱ ስለ ፍቅር ይናገራል፣ ነገር ግን ፍቅርን በተግባር አይተገብረውም። ስለ ሰላም እንናገራለን፣ ሰላም ግን በውስጣችን የለም። ስለ ሰላም እንዘምራለን፣ ሰላም ግን በእኛ መካከል የለም። ስለዚህ በአንደበታችን እየተናገር በተግባር ስለማንሰራው የሃይማኖት ፍሬ እግዚአብሔር አጣብን። የሃይማኖት ፍሬ በማጣቱ በዓለማችን በከተማችን ላይ የምናየው ክፉዎች በእኛ ላይ እንዲነግሱ ያደረገው የኛ የሃይማኖት ፍሬ አለመኖር ነው። ምእመናን፣ የምን ፍሬ አልኳችሁ? እግዚአብሔር አምላክ የሃይማኖት ፍሬ እንዲኖረን ማን ይርዳል? እግዚአብሔር ይርዳል። አዎ የሃይማኖት ፍሬ ስለ ቤተ ክርስቲያናችን፣ ስለ አገልጋዮች፣ ስለ ካህናት አባቶች፣ ስለ አማኞች፣ አጠቃላይ ስለ ኦርቶዶክስ ተዋሕዶ እምነት እየሆነ ላለው እየተደረገ ላለው ጸሎታችን እንደ ራሔል እንዲሰማ ከፈለግ ዛሬ የሃይማኖት ፍሬ ያስፈልጋል። ዛሬ የፍቅር ፍሬ ያስፈልጋል። እነዚህ ነገሮች ሁሉ የሚከናወኑልን የሃይማኖት ፍሬ ስናፈራ ነው። ፍሬ የሌላት በለስ እስራኤል ዘሥጋ፣ እስራኤል ዘሥጋ የተባሉት በሥጋ ብቻ የሚድኑ ስለሆኑ ነው። እኛ ደግሞ እስራኤል ዘነፍስ እንባላለን። በሥጋም በነፍስም አምላካችን እግዚአብሔር ቀራንዮ ላይ ደሙን አፍስሶ ሥጋውን ቆርሶ የዘላለም ሕይወት እንድናገኝ ስላደረገ በነፍስ ድህነት ስላገኘን እስራኤል ዘነፍስ እንባላለን። ሞት ወደ ሕይወት የተቀየረልን፣ ማጣትን ወደ ማግኘት የቀየረልን አምላካችን እግዚአብሔር ነው። ስሙ ለዘላለም ይክበር ይመስገን። ስለዚህ ይህንን አምላክ ነው የምናመልከው። የሃይማኖት ፍሬ ለማግኘት ዛሬ ስለ ቤተ ክርስቲያናችን፣ ስለ ሀገራችን ሁላችንም መጸለይ ያስፈልጋል። ጸሎት ዋጋ አለው። ጸሎት መልስ አለው። ጸሎት ጨለማውን ያስወግዳል። ጸሎት ማዕበሉን ያስወግዳል። ጸሎት ባህርን ይከፍላል። ጸሎት በእሳት መካከል ሆነን እንድንዘምር ያደርጋል። ዛሬ አዚም ስለበዛብን ነው። እንቅልፍ ስለበዛብን ነው ነገሮች ሁሉ ያልተስተካከሉት። የምንጸልየው ጸሎትና የእግዚአብሔር ዓላማና እቅድ አንድ ስላልሆነ ነው። በመጽሐፈ ነገሥት ሁለተኛ መጽሐፈ ነገሥት ከምዕራፍ 6 ጀምረን ስናነበው ግያዝንና ኤልሳን እንመለከታለን። የሶርያ ወታደሮች መጥተውባቸው ጸሎተኛው አባታችን ኤልሳ ገና ከመምጣታቸው በፊት የሰማርያውን ንጉሥ ጠላት እንደመጣበት መልእክት ልኳል፣ እንዲጠነቀቅ በዛም እንዳያልፍ። ለምን? ጸሎተኛ ስለሆነ ኢየሩሳሌምን ወይም የሰማርያን ከተማን በጸሎቱ እየጠበቀ ስለሆነ ማለት ነው። ነገር ግን ከጸሎተኛው ጋር አብሮ የሚኖረው ግያዝ ደግሞ ወታደሮቹ ዙሪያውን ሰፍረው መሳሪያ ይዘው ሲመለከታቸው የጸሎት አባት ወደሆነ ወደ ኤልሳ መጣና ዙሪያውን በጦር ተወረናል፣ ወታደሮች ይዘውናል፣ ልንሞት ነው በማለት በፍርሃትና በጭንቀት ተንቀጠቀጠ ይላል። አሁን ጸሎት ምን ማድረግ እንደሚችል ቤተ ክርስቲያናችን ሁልጊዜ ታስተምራለች። ይህ ሰው የሚኖረው ከጸሎተኛ አባት ጋር ነው። ይህ ሰው የሚኖረው በሚታመነው ሰው ጋር ነው። ነገር ግን የሚታመን ሕይወት የለውም። አገልጋይ ነው። ነገር ግን ልቡ አልታመነም። ማየት ያለበትን አላየም። መመላለስ ብቻ ሆነ፣ መኖር ብቻ ሆነ፣ እድሜውን ማስረዘም ብቻ ሆነ። ስለዚህ አባታችን ኤልሳ ወደ እግዚአብሔር እየጸለየው እንዲህ በማለት ነበረ። የሶርያ ወታደሮች እንዲወገዱ አይደለም፣ ዙሪያውን የከበቡት የሰማይ ሰራዊት አሉ። ሰማርያንን የሚጠብቁ፣ ኢየሩሳሌምን የሚጠብቁ፣ የእግዚአብሔርን ሀገር የሚጠብቁ። እስራኤል ወደ እግዚአብሔር ሲመለሱ እግዚአብሔር ከነሱ ጋር አብሮ ይኖራል። ጠላት አይመጣባቸውም፣ ረሃብ አይመጣባቸውም። እንዲሁም ደግሞ አላውያን ነገስታት አያጠቃቸውም። ለምን? የእግዚአብሔር ሰዎች ስለሆኑ፣ እግዚአብሔር አሳልፎ ስለማይሰጣቸው። ኃጢአት ሲሰሩ ሲበድሉ ደግሞ አሁን የጠቀስኳቸው ነገሮች ሁሉ ያገኟቸው ነበረ። ስለዚህ የሚጠብቃቸው እግዚአብሔር ነውና የእሳት ሰረገላ የያዙ የሰማይ መላእክት ዙሪያውን ይጠብቁ ነበር የሰማርያን ከተማ። እንደዚያን ማን ተመለከተ? ኤልሳዕ አየ። ስለዚህ ግያዝን ወደ እግዚአብሔር እንዲህ በማለት ጸለየ። ማን? ኤልሳዕ። እባክህ የዚህ ብላቴናን ዓይን እንዲመለከት እንዲያይ ዓይኑን ክፈትለት አለ። ምኑን ክፈትለት? ምኑን ክፈትለት? ዓይኑን ክፈትለት። እነዚያ ወታደሮች እንዲወገዱ እንዲርቁ አይደለም የጸለየው ኤልሳዕ። በቤቱ የሚኖረው አገልጋይ የሆነው ግያዝ የልቡ ዓይን ስለጠፋ፣ የሃይማኖት ዓይን ስለሌለው እንዲያስተውል፣ ልቡ እንዲከፈት፣ አይምሮ እንዲስተካከል ዓይኑን ክፈትለታል። እግዚአብሔርም የኤልሳዕን ጸሎት ሰማና የግያዝ ዓይን ተከፈተ። ከዛም በኋላ ዙሪያውን የከበቡት የእሳት ሰረገላ ያላቸውን መላእክትን ሲመለከት አረፈ ይላል። አያችሁ፣ ዛሬም በሃይማኖት እየኖር ከእግዚአብሔር ጋር አብረን እየኖር ነገር ግን የምንደነግጥ የምንፈራ ለምንድን ነው ሲባል የሃይማኖት ፍሬ ስለሌለን፣ የእምነት ፍሬ ስለሌለን፣ እምነታችን ሙሉ ሳይሆን ጎደሎ ስለሆነብን ነው። እባካችሁ ዛሬ ወደ እግዚአብሔር ሁላችንም እንመለስ። የሃይማኖት ፍሬ ይኑረን፣ የፍቅር ፍሬ ይኑረን። የበደልናቸውን የበደሉንም ይቅር እንባባል። ሁላችንም በተመደብንበት የሥራ አካል ታማኞች እንሁን። በቤተ መቅደሱ የምናገለግለው ለቤተ መቅደሱ ባለቤት ለክርስቶስ ታማኝ እንሁን። በቅኔ ማህሌት የምናገለግለው የቅዱስ ያሬድ የመንፈስ ቅዱስ ልጆች የቅዱስ ያሬድ ሕይወት ይኑረን። በአውደ ምሕረት ወንጌልን የምናስተምር የምንሰብክ ቀሚስ ብቻ መልበስ መስቀል ብቻ መያዝ ሳይሆን የቅዱስ ጳውሎስ የሐዋርያትን ሕይወት ይኑረን። ክርስቲያኖች የታመን እንሁን።
መስቀለኛ መልበስ ሳይሆን መስቀሉን እንሸከም። እናንተ ሸክማችሁ የከበደ ወደ እኔ ኑ፣ ሸክማችሁን አስወግዳለሁ አሳርፋችኋለሁ ነው ያለው አምላካችን እግዚአብሔር። ዛሬ ሸክማችን የከበደው ለምንድን ነው ካል ቅጠል ብቻ ስለሆን ነው። የሃይማኖት ፍሬ ስለሌለን ነው። አዎ ሃይማኖት አለን ብለን ማተብ አስረን መስቀል አንጠልጥለናል፣ መስቀለኛም ለብሰናል። እባካችሁ በሕይወት እንኑር። በእምነታችን ጥርጥር የለም። ኦርቶዶክስ ተዋሕዶ እምነት ጥርጥር የላትም። አይተናል። እሳቱ እየነደደ ታማኞቹ እነ አናንያ እና አዛርያ እነ ሚሳኤል በእሳቱ መካከል ሆነው እሳቱ እየነደደ እሳቱ ሳያቃጥላቸው በእሳቱ መካከል ሆነው ዘምረዋል። ክብር ሁሉ ለእሱ ይሁን። በእሳቱ መካከል በእሳቱ ላይ ቆመው እሳቱ አላቃጠላቸውም። እሳቱ ለምንድን ነው ያቃጠላቸው? ከምድራዊ እሳት በላይ የሆነውን መለኮቱን ኢየሱስ ክርስቶስን በልባቸው ስለያዙ ነው። ዛሬ እግዚአብሔርን ይዘን ለምን እንፈራለን? አዎ ብዙ ገዳዮች ቢኖሩም ብዙ አሳዳጆች ቢኖሩም ኃይላችን እግዚአብሔር ነው። ክንዳችን እግዚአብሔር ነው። የጨለማውን ሕይወት ወደ ብርሃን የሚቀይረው እሱ ነው። ስለዚህ ከኛ ደግሞ እስራኤልን ነፃ ያወጣችው እኮ አንድ ሴት ነች፣ እሷም ራሔል ነች። ዛሬ ብዙ ራሔሎች እኮ አሉ፣ ብዙ ኤልሳዎች አሉ። እኛ የማናያቸው በጸሎታቸው የታመኑ ኢትዮጵያን የሚጠብቁ ሌሎቹ ባቀዱት ባሰቡት መልክ ማጥፋት እንዳይችሉ ብዙ ጸሎተኞች አሉ በኢትዮጵያ ውስጥ። እባካችሁ ተስዓቱ ቅዱሳትን እናስብ። ከሰለጠነው አገር፣ አስፋልት ከሆነው አገር፣ ፎቅ ከሆነው አገር ያንን ጥለው የመጡት ወደ ኢትዮጵያ ነው። እግዚአብሔር የድንግል ማርያም ሀገር ነች። ኢትዮጵያ የቅዱስ ጊዮርጊስ ሀገር ነች። ሌሎች እንደሚሉት አይደለም። ወዳጄ በእምነት እንጽና። የኛ ሀገራችን በምድር አይደለም በሰማይ ነው። የማያልፈውን ሕይወት ለማግኘት ከክርስቶስ ጋር አብረን ለመኖር ዛሬ የሃይማኖት ፍሬ ያስፈልገናል። በለስ ብቻ አንሁን። ክርስቶስ ተራበ ይላል። የተራበው እኔና እናንተን ነው። የተራበው 99ኙን መላእክት በሰማይ በመተው አንድ ሰው ጠፍቶበት እሱም ፍለጋ ነው። የጠፋነው እኔና እናንተ ነን። እርሱም መስቀል ላይ ቀራንዮ ላይ ስጋውን ቆርሶ በጅራፍ ተገርፎ አጥንቱ እስኪቆጠር ድረስ ተፈልጎ የተገኘው ማን ነው ሲባል እኔና እናንተ ነን። ስለዚህ ሕይወት እንዲኖረን በሕይወት እንድንኖር ያደረገው አምላካችን እግዚአብሔር ነው። ዓለሙን እንዲሁ ወደደው ይላል። ዓለሙን ምን አለው? ምን አለው? እንዲሁ ወደደው። እንዲሁ ያለ ስራ በድለነው ይቅር ያለን ጠፍተን የፈለገን እንዲሁ የወደደን አምላካችን እግዚአብሔር ነው። ስለዚህ በስሙ የታመኑት ቅዱሳን አባቶቻችን ለእኛ አስታራቂ ሆነው በጸሎታቸው በምልጃቸው የእኛን ጸሎታችንን ምህላችንን እንዲሁም ደግሞ መስዋዕታችንን የሚያሳርጉት እነማን ናቸው ከተባሉ ቅዱሳን አባቶቻችን ናቸው። ቅድስናቸው ከቅዱስ እግዚአብሔር የተሰጣቸው የእሱ ቅዱስ የባህሪው የእነሱ ደግሞ የጸጋ ቅድስና ያላቸው የጸጋ ቅድስና በቅድስናቸው ደግሞ ቃል ኪዳን የተሰጣቸው እነ ቅድስት አርሴማ ቅዱሳን አባቶቻችን። ስለዚህ እነሱን በጸሎታቸው ስንታመን የማንችለውን ለነሱ የተሰጣቸው ቃል ኪዳን ስላለ እኛን ወደ እግዚአብሔር የማቅረብ ከእግዚአብሔር ምሕረትና ቸርነት ወደኛ ለማምጣት ቃል ኪዳን ተሰጥቷቸዋል። ክብር ለቅዱሳን ይሁን። ስለዚህ ዛሬ ከኛ የሚጠበቀው ምንድነው? የሃይማኖት ፍሬ እንዲኖረን ሁላችንም በንስሐ መታጠብ አለብን። የተጣላን መታረቅ አለብን። በእግር ብቻ የምንመላለስ ካለን ልባችን በቤቱ ተክል ሆኖ ሊኖር ይገባል። በቤተ መቅደሱ ዛሬ ስጋውን ያልበላን ደሙን ያልጠጣን እድሜ እያስቆጠርን ያለን ዛሬ መመለስ አለብን። ዛሬ ስጋውን መብላት አለብን። ደሙን መጠጣት አለብን። የሃይማኖት ፍሬ ማፍራት አለብን። የፍቅር ፍሬ ማፍራት አለብን። ስለዚህ የሃይማኖት ፍሬ አፍርተን የፍቅር ፍሬ አፍርተን የመንግስቱ ወራሾች እንድንሆን እግዚአብሔር በቸርነቱ እናታችን ድንግል ማርያም በአማላጅነቷ አትለየን። ላስተማረን፣ ለመከረን፣ ለገሰጸን ስሙ ለዘላለም ይክበር ይመስገን። ይቆየን።